ህዝብ እየታረደ እነሱ አይመለከታቸውም። እነሱ ከአፍሪካ ነው የሚያስመርቁት። የአማራ ህዝብ ግን መተከል ላይ ይታረዳል። ስለዚህ ይህን በተመለከተ ይህን መልእክት አድርሱልኝ ለሚመለከተው የህግ አካላት፣ ለሚመለከተው የጸጥታ አካላት፣ ለሚመለከታቸው ከነ ምስጋናው ዘጊዮን ጀምሮ የሚጽፉትን ሰዎች ተጠንቀቁ ብለናል። ባህር ዳር ፖስት የሚባል አለ አንድ ከሃዲ፣ አማኑኤል አብነት ነው በነገራችን ላይ እሱ page። እሱ ዛሬ ምን ብሎ ጻፈ መሰላችሁ? ያው ተስፋ ቆርጠዋል። ህዝብን ለመከፋፈል ብዙ ስራ ሰርተው ነበር። እንኳን የአማራን ህዝብ ጎንደርን ከሁለት ለመክፈል ብዙ ስራ ሰርተው ነበር፣ አልተሳካም። ዛሬን እንደምታዩት ሩጫ ነበርና ጎንደር ላይ ከሩጫው ፕሮግራም በፊት ምን ብለው ታፔላ ጽፈው ነበረ? ፍትህ ለመተከል። ይህም ብለው ስለጻፉ፣ ፍትህ ለመተከል አማራ ብለው ስለጻፉ ምን ብለው ይህ እንትና ማን ነው የምትሉት? ይሄ ባህር ዳር ፖስት የሚባለው ከካም ምን ብሎ ጻፈ መሰላችሁ? የሰሜን ጎንደር አማራ እናመሰግናለን ብሎ ጻፈ። የሰሜን ጎንደር አማራ አያችሁ፣ ተመልከቱ እንግዲህ እንኳን የአማራን ህዝብ ጎንደርን ከሁለት ለመከፋፈል የሰሩ ሰዎች እነዚህ ናቸው። እኛ ደግሞ ሰሜን ጎንደር፣ ደቡብ ጎንደር አንልም። አንድ ጎንደር ነው ሁሉም። ይሰማል። Hack አደረጉኝ እንዴ? የሆነ ሰው ደውሎብኝ ነበር። ምናልባት ይሰማል። የሚሰማ ከሆነ ነገሩ የሚሰማ ከሆነ ሀሳብ ልቀጥል። ድንገት ተቋርጬ ከሆነ ግን ልውጣ። ከዚህ በላይ መናገር አልፈልግም። ግን አንዳንድ መጨመራቸው ነገሮች ያሉ ያው በጸጥታ በኩል ነው። የሚሰማ ከሆነ ንገሩኝ። ይሰማል። እሺ አመሰግናለሁ። በጣም ጥሩ ሄዱ እና ይሄ ባህር ዳር ፖስት የሚባለው ከካም ምን ብሎ ጻፈ? የሰሜን ጎንደር አማራ ብሎ ጻፈ። አንተ ከካም የሰሜን ጎንደር አማራ አይደለም፣ የበየምድር አማራ። ከፈለክ የበየምድር ጎንደር ህዝብ ብለህ ተናገር፣ ካልፈለክ ደግሞ ተወው። እንደናንተ አይነቱ ቅንቅናም፣ እንደናንተ አይነቱ ደምጠጭ ሰሜን ጎንደር አለ፣ ደቡብ ጎንደር አለ፣ ምንም ዋጋ የለውም። ከደቡብ ጎንደር፣ ከደብረ ታቦር፣ ከጋይንት፣ ከወረታ፣ ከሐሙሲት ተነስተው ጎንደር ላይ የሮጡት እነማን እንደሆኑ ጠይቅ። ሄደህ ሂድ ጠይቅ። ደብረ ታቦር ዩኒቨርሲቲ እነማን እንዳሉ ጠይቅ። ጎንደር ዩኒቨርሲቲ እነማን እንዳሉ ጠይቅ። እኛ አንድ ነን፣ አንድ ነን። እኛ የአጤ ቴዎድሮስ ልጆች ስለሆነ እንኳን ጎንደርን ከሁለት ልንከፍል ኢትዮጵያንም አንድ ያደረገ የእሱ ልጆች ነን። አንተ ከባህር ዳር ተነስተህ ወረታን ረግጠህ ሰሜን ጎንደር ስትል ወረታ ያለው አንተ ደቡብ ጎንደር ያልከው ወረታን ረግጠህ ሰሜን ጎንደር ያለው እኔ ዘመድ ሆናለሁ ስትል ሰሜን ጎንደር ያለው ትንሽ እንዲያው ሞኝ ይመስልሃል? ሞኝ ይመስላችኋል አይደለም? እናንተ ስትቀልዱ ደቡብ ጎንደርን ጠልተን ብላችሁ ነው አይደለ? እየጠላችሁት ያለ ግን ሰሜን ጎንደሩን ነው። ሞኝ አድርጋችሁት፣ ማይገባው መስሏችሁ፣ ጅል አድርጋችሁት፣ መሳሪያ ተሸካሚ ነው እንደምትሉት ልቡ ምን እንደዛ መስሏችሁ በስሏል። ሁሉም አንድ ነን። ሁላችንም በአንድ ስልክ ጥሪ የምንግባባው የበየምድር ጎንደር አማራ አንድ ነው። የበየምድር ጎንደር ህዝብ አንድ ነው። ከየትም ከአርማጭሆም ተነስ፣ ከመተማም ተነስ፣ ከውረታም ተነስ፣ ከደብረ ታቦር ከጋይንትም ተነስ፣ ከደባርቅ ከዳባት ከጠገዴም ተነስ፣ ከሁመራም ተነስ፣ አንድ ጎንደር ነው ወዳጀ። ሰሜን ጎንደር፣ ደቡብ ጎንደር፣ ጅኒ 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 የሚሰማችሁ የለም በጭራሽ። ለሰሜን ጎንደር ያሰብክ መስለህ የሰሜን ጎንደር አማራ እናመሰግናለን ባትለው ይሻላል። ብትለው ምንም ችግር የለውም፣ ባትለውም ችግር የለውም። ከእንደናንተ አይነቱ የሚጠበቀው የቅናት መንፈስ እንጂ ጥሩ ነገር የለማ። አውቀነው አድረናላ። ስለዚህ እናንተ ሰሜን ጎንደር ብትሉት የሰሜን ጎንደሩ ደግሞ ምን ያህል ተንኮለኛ እንደሆናችሁ ገብቶናል። እኔ እኮ ሰሜን ጎንደር ነኝ፣ ገብቶኛል እኮ ሴራው። እኔ እኮ ከአርማጭሆ የመጣው የሰሜን ጎንደር እኮ ነኝ። እኔ እኮ ከጠገዴ የመጣው ሰሜን ጎንደር እኮ ነኝ። እኔ እኮ ጎንደር ከተማ የመጣው ሰሜን ጎንደር እኮ ነኝ። እኔን እናንተ ልታሾፉኝ አብቅቷል። እንዴት እንደመጣችሁ፣ እንዴት አጀንዳውን ይዛችሁ እንደመጣችሁ፣ አጀንዳውን ማን እንደሚቀበላችሁ በሚገባ ገብቶናል። ከዚህ በኋላ ባለህበት ተጠናክረህ ራስን ከመከላከል ውጭ ለሌሎች አጀንዳ ሰጥቼ እርስ በርስ አጋጫለሁ፣ እርስ በርስ አለያያለሁ፣ አይሰራም። አከተመ። ደብረ ታቦር ዩኒቨርሲቲ፣ ጎንደር ዩኒቨርሲቲ የአንድ ሳንቲም ገጽታ ናቸው። ከወረታ ተነስተህ ብትሄድ ሁመራ፣ ከሁመራ ተነስተህ ብትመጣ ጎንደር፣ ከሁመራ ተነስተህ ብትመጣ ጋይንት ደብረ ታቦር አንድ ነው። ምንም ልትለያዩ አትችልም። አንተ ከየትም ተነስተህ መጥተህ ጎንደርን ከሁለት ትከፋፍላለሁ አይቻልም። ባለስልጣኖችን ከሁለት ትከፋፍላለሁ አይቻልም። ስለዚህ በዚህ መታየት አለበት። ለከሃዲዎች፣ ለአጭበርባሪዎች፣ ለደም ጠጮች፣ ለአረመኔዎች ይድረስልኝ ይህ መልእክት። አብቅቷል። ሰሜን ጎንደር፣ ደቡብ ጎንደር፣ እንትና ተበደለ፣ እንትና ተጎደለ አይሰራም። በ92 በ93 ዓመተ ምህረት አንዳንድ ወሮ በላ ከሃዲ በጎንደርም በመተማም በአርማጭሆም በጋይንት በደብረ ታቦርም በደባርቅ በዳባት በበየዳ በበለሳ አንዳንድ ቅጥረኞች የገቡ አሉ። በዛ አካባቢ የምናውቃቸው የነገዱ ተላላኪ የነበሩ፣ የነደመቀ ተላላኪ የነበሩ፣ የነ አያሌው ጎበዜ ተላላኪ የነበሩ ነበሩ። እነዚህ ተላላኪዎች ከዛ ቦታ እስካሉ ድረስ የጎንደርን ሕዝብ ለመከፋፈል ብዙ ነገር ይሞክራሉ። እውነት ነው መናገር የምፈልገው እኔ። ብዙ ነገር ለመሞከር ለመለያየት ይፈልጋሉ፣ ግን አይሳካም። ነቅተንባቸዋል፣ አይተናቸዋል። ማን የት እንዳለ፣ ማን መረጃ እየሰጠ አጀንዳ ይዞ እንደሚመጣ፣ ማን ጎንደርን ከሁለት ከሶስት ሊከፋፍል እንደሚያስብ ቀድመን አውቀነዋል። ቀድመን አውቀነዋል። ከዚህ በኋላ እኛ እናንተ የሆነ አጀንዳ ይዛችሁ ስትመጡ አንድ ገመድ እናጠብቃለን፣ አንድ ፍቅር እናጠብቃለን፣ ሁለት ፍቅር እናጠብቃለን፣ ሶስት ፍቅር እናጠብቃለን። እንዲያውም እናንተ ነካኩን፣ እንዲያውም እናንተ ደቡብ ጎንደር፣ ሰሜን ጎንደር ብላችሁ ስትመጡ እጅግ በጣም እንዋደዳለን እኛ። ትናንት ከደብረ ታቦር ተነስቶ ምን ያህል መኪና ወደ ጎንደር እንደሄደ፣ ትናንት ከጋይንት ተነስቶ ምን ያህል መኪና ወደ ጎንደር እንደሄደ፣ ጎንደር ከተማ ዛሬ ከ25,000 በላይ ለሩጫ የተሰለፈ ወጣት ከየት ተነስቶ ነው የሄደ መሰለህ? ከአዲስ አበባ ተነስቶ የሄደ ጎንደሬ ነው። ከባህር ዳር ተነስቶ የሄደ ጎንደሬ ነው። ከጋይንት ከደብረ ታቦር ተነስቶ የሄደ ጎንደሬ ነው። ሌላም አማራ ሄዷል። የጎንደር ወዳጅ የሆነ፣ እንደናንተ በጎንደር የማይቀና፣ እንደናንተ ጎንደር ስታብብ አይናችሁ ደም የማያለቅስ ብዙ አማራ አለ። የጎንደር ደስታ የኔ ደስታ ነው የሚል፣ የጎንደር ታሪክ የኔ ታሪክ ነው የሚል ብዙዎች አሉ። እናንተ ግን ከዛ አልተፈጠራችሁም። እናንተ የተፈጠራችሁ ከአጭበርባሪዎች፣ ከከሃዲዎች፣ ከገዳዮች፣ ከቀናተኞች ነው የተፈጠራችሁ። ምን ይደረግ ታዲያ? በጎንደር ጀግና ብትቀኑ አይያዝባችሁም። ምክንያቱም ቀበቶ ታጥቆ የሚሄድ ጀግና ስለሌለ። እናንተ ታጥቆ የሚወጣ ጀግና ቢኖር ኑሮ መተከል ላይ ሰው አይታረድም ነበር። የጎቤ አይነት ሀብቴን ይቅርብኝ ብሎ የሚገባ ብታገኙ፣ የመሀቤ አይነት ሀብቴ ይቅርብኝ ብሎ የሚገባ ብታገኙ፣ የጎይቶም አይነት ይቅርብኝ ልጆቼ ሚስቴ ትቅር ብሎ የሚገባ ብታገኙ ኑሮ ነፃ እንወጣ ነበር። እስከዛሬ አንድ ሰው ብቻ እኮ ያቸንፍ ነበር። አንድ ኮሎኔል ደመቀ እኮ 11ዱን ባንዳ ያነጠፈ እኮ ኮሎኔል ደመቀ ነው። አንድ ሰው ወጥቶ ቀበቶ ታጥቆ ሁለት ሰው እንኳን ደም የሚመልስ ይጥፋ አይደለ? በዛ ላይ ደግሞ ሱሪውም ይቅር፣ ጀግንነቱም ይቅር፣ ወንድነቱም ይቅር፣ ውስጥ ለውስጥ ሴራውን ምን አመጣው? የውስጡን ሴራ ምን አመጣው? ለምን ሴራ ለምን አስፈለገ? እሺ ገብታችሁ ታገሉ፣ መሄድ የለም ስለሌለ። እሺ ገንዘብ እርዱ፣ መሄድ የለም። ከዛ ባሻገር ሌላውን ሴራ ምን አመጣው? እሺ ለምንድን ነው አሁንም ከሴራ ፖለቲካ ወጥታችሁ ወደ ራሳችሁ አቋም የማትገቡት ብለን ስንናገር ጎጠኛው መጣብህ፣ ህዝብ ለያየ ይላል። እኔ ህዝብ አለያይም ወዳጄ፣ እኔ ህዝብ አለያይም። እኔ እንኳን የአማራ ህዝብ የኢትዮጵያ ህዝብ አንድ እንዲሆን እፈልጋለሁ፣ ምኞቴም ነው። ነገር ግን ሁለተኛ ትናንት በሄዳችሁበት መንገድ ዛሬ መተን እናገኛለን ብላችሁ የምትመጡ ከሆነ አታገኙም በጭራሽ። የሚሰማችሁም የለም።
ስለዚህ ወደ ቀልባችሁ ተመለሱ ብዬ ሀሳቤን አጠቃላለሁ። በሌላ በኩል እንግዲህ ስለነ መስፍን ፈይሳ ወዘተ ወዘተ አንዳንድ ነገር አለ። ትናንትና ለዛሬም ሲናገሩ ነበር፣ እነ ቴዲ ተናግረዋል። መስፍን ፈይሳ አንደኛ ስሜታማ ሊያደርገው የቻለ ነገር ይኖራል። በእነ ሀብታሙ አያሌው አማካኝነት የኦሮሞን ሕዝብ እየነኩ ነው፣ የኦሮሞን ሕዝብ እያዋረዱ ነው። ነገር ግን ከመስፍን ፈይሳ ደግሞ አንድ ስህተት ያየሁበት ደግሞ ምንድን ነው? ሀብታሙ አያሌው እንኳን ለኢትዮጵያ ለአማራ ሕዝብ ምንም የሰራው ነገር የለም። ነገር ግን እና መስፍን ፈይሳ የሚናገሩት ደግሞ የሀብታሙ አያሌው ንግግር ከአማራ ሕዝብ ጋር አገናኝቶ የሚናገረው ነገር ይህን ምናልባት ነገ እመጣበታለሁ። ዛሬ በሁለቱ አጀንዳዎች ብቻ ነው መናገር የምፈልገው። መስፍን ፈይሳ አሁንም ቢሆን አቋሙን ካልቀየረ፣ ዝም ብሎ እንደዚህ እየወጣ ልጋጉን ቢያዝረከርክ ከሆነ እኛም ልክ ልኩን እንነግረዋለን፣ ችግር የለውም። ምክንያቱም አቋምን ያስተካክል። በአንድ በሀብታሙ አያሌው ጠቅላላ የአማራ ሕዝብ የሚሳደብበት ነገር ቢያቆም ይሻላል። ጠቅላላ የአማራ ሕዝብ እየተሳደበ ነው ያለው። ጠቅላላ የአማራ ሕዝብ የሚሳደብበት እንኳን መስፍን ማንም ወጥቶ ሊናገር አንፈቅድም። ነገር ግን ሀብታሙ አያሌው ከበደለ የሀብታሙን ብቻ መናገር ይችላል። አበበች ከበደለች የአበበችን ብቻ መናገር ይቻላል። ከዛ ባሻገር ግን እነ ሀብታሙም የኦሮሞን ሕዝብ መሳደብ፣ እነ መስፍንም የአማራ ሕዝብ መሳደብ ግን ይሄ ዋጋ ያስከፍላል። ስለዚህ ያው ካላስተካከለ ነገ ከነገ በኋላ እንመጣበታለን። እኔ ዛሬ አጀንዳዎቼ አንደኛው የመተከልና አማራ እያሳረዱ ያሉ ከሃዲዎችን ያው ከሞላ ጎደል ተናግሬ ያለው። ሁለተኛው የጎንደር አካባቢ የጸጥታ መዋቅር አደራ ሁላችንም ኃላፊነት ወስደን መረጃዎችን እየሰጠን ከህዝባችን ጎን ሆነን ህዝባችንን እንድናድን አደራ። ከቀኝም ከግራም ከኋላም ከፊትም የጸጥታው መዋቅር በአርማጭሆ በኩልም በደባርቅ በዳባት በኩልም በበለሳ በኩልም ከባህር ዳር በሚሄደው በጸዳ፣ በማክሰኝት፣ በእንፍራዝ በኩል፣ ከመተማ ከቋራ በሚመጣው ባዘዞ በኩል፣ ከአርማጭሆ በሚመጣው በብልኮ በኩል፣ ከዳባርቅ ከዳባት በሚመጣው በኮሶዬና በአምባ ጊዮርጊስ በኩል እስከ ጎንደር ድረስ ያለውን የጸጥታ መዋቅር ሁላችንም ይመለከተኛል ብለን አደራ ፍተሻ ጣቢያዎች ላይ በሚገባ እንዲፈተሽ። ሁለተኛ ጎንደር ከተማ በየቀጠናው፣ በየክፍለ ከተማው፣ በየቀበሌው ሁላችንም ይመለከተናል ብለን በየአካባቢያችን አደራ የጥምቀት በዓል እስኪያልፍ ድረስ እንቅልፍ መተኛት የለብንም። ሁላችንም ፌስቡክ የምትጠቀሙም፣ ወዳጅ ዘመድ ያላችሁም፣ የጸጥታ መዋቅር መረጃ ያላችሁም ሁላችሁም እስከ ጥምቀት ድረስ እንቅልፍ መተኛት የለብንም። ከ13 በኋላ እንቅልፍ እንተኛለን። በ11 ዋናው ጥምቀት ነው። በ12 ሚካኤል ነው፣ ፍትህ ሚካኤል ጥምቀት ነው። በ13 እረፍት እናርፋለን። ከዛ በኋላ ደግሞ ወደ ሌላው ትግላችንና ወደ ሌላ አጀንዳ እንሄዳለን እና በዚህ 2 ቀን አጀንዳችን ጎንደርን ያው በተመለከተ የጥምቀትን ሁኔታ ነው። የጎንደርን ጥምቀት፣ የጎንደርን የጸጥታ መዋቅር፣ የፍተሻ ጣቢያዎችን፣ ኬላ አካባቢ ያሉትን ጥበቃዎች፣ የኮንትሮባንድ ነጋዴዎችን ሁላችንም ያው ትኩረት ሰጥተን ጠንክረን መስራት አለብን። ጥይት መተኮስ ተከልክሏል። ርችት መተኮስ ተከልክሏል። ያላስፈላጊ ንግግሮች፣ ያላስፈላጊ ወከባዎች ተከልክለዋል። እነዚህን ሁላችንም የእኔ ነው ብለን መጠበቅ አለብን ለማለት ፈልጌ ነው የመጣው። መግባት የምትፈልጉ አንድ ቁጥር አሳዩኝና ጥርጥር አድርጋችሁ ሀሳብ ስጡ። እኔ ምናልባት ብዙ ሰዓት ቆይቻለሁ ብዬ አስባለሁ። ከቻላችሁ፣ ካልቻላችሁ ግን በእኔ በኩል ያለኝ ሀሳብ እች ናት። በእኔ በኩል ያለኝ ሀሳብ ይሄ ነው። ጠንክረን ሰርተን ከህዝባችን ጎን እንቁም፣ በሀቅ እንታገል፣ እውነት እንናገር፣ አናስመስል፣ አንዋሽ፣ በህዝባችን ላይ አንዋሽበት የሚል ነው ያለኝ መልእክትና ወይ ስለዚህ ሁላችንም ጠንክረን እንስራ። ይህን ካደረግን ሁላችንም ለህዝባችን ደርሰንለታል ማለት ነው። ይህን ከሰራን ነው። ስለዚህ አይደለም፣ እዚህ ጋር አሁን አንድ comment እያየሁ ነው። የብልጽግና አባላት ቴዲዬ ስልክን ገደም አድርጎ አባት፣ ስልክን ገደም አድርጎ ልኬልሃለሁ። ሰሌም አስገባለሁ። እሺ። ቴዲ ሲቲንጓን በውስጥ እንትኗን ስልኳን ሰላም ሰላም፣
ጤና ይስጥልኝ።
እንዴት ነህ ሰሌ? ቆይ ቴዲ አስገባለሁ። ሰሌ ጨርስ። እንዴት ነህ?
አለን። እጥር አድርጌ ነው የምወጣ፣ ብዙ የለም፣ ጠብቅ በለው። ሰላም ብያለሁ። እንኳን አደረሰ ለጥምቀቱ፣ እንኳን አደረሳችሁ የሳሚ ተከታታዮች ብያችኋለሁ እና ድልን ስለሰጠኝ አመሰግናለሁ ሳሚ።
እሺ ሰሌ።
እጥር ያለች ነገር ሶስት ነገር ተናግሬ የምወጣ ያው በጎንደር ዙሪያ ተናግረህበታል። ዞሮ ዞሮ ጎንደር ለሰላም፣ ለእድገት፣ ለብልጽግና ራስን ለማስከበር አዛውንትም ወጣትም ተማሪውም ደህንነት መሆን ያስፈልጋል። ደህንነት መሆን ማለት ሰውን መጉዳት አይደለም፣ ራስን መጠበቅ፣ ራስን ጠብቀ ሰውን ማክበር፣ እንግዳን በሰላም መጥቶ እንዲሸኝ ማድረግ ነው እና ይሄ እርስ በርሳችን መናበብ አለባቸው መልዕክት አስተላልፋለሁ። ሌላ ሁለተኛ ምንድነው የምናገረው፣ ይሄ ጁንታው ባህር ዳር ተቆርጦ የቀረው ጁንታ አለ። ይሄንን ነገር እንደ ቀላል የሚታይ ነገር አይደለም። አሁን ዝም ብለን እኛ በመለፍለፍ ብቻ የምንፈታው ነገር የለም። አንዱ በጻፈ በኩል አንዱ በፈከረ በኩል ስለፈከርን አይደለም። አቅጣጫ ሊሰጠው ይገባል። እኔ እኮ ለምንድን ነው አዲሱ ጌታነህ እኮ የሰኔ 15 ተገቢ እርምጃ ነው የተወሰደ እያለ አብይ ነው በጎን ደግሞ መጥቶ ሌሎቹ የእሱ ጓደኞች አብይን የገደለ እያሉ እንደዚህ confuse ለማድረግ የሚሞክሩትን ነገር ማብቃት አለበት። እኛ ጠላታችን አውቀናል፣ እንዴት እንደገደሏቸው እናውቃለን። ስለዚህ ያሉት ህግ ለማስከበር ነን፣ አማራን ህዝብ ወክለናል፣ ወደ ከፍታ ወደ ነፃነት እንወስደዋለን፣ ህግ እናስከብራለን የሚሉ ሰዎች አሁን ያሉት መሪዎች እንደዚህ አይነት ሰው ለምን የህግ እርምጃ እንደማይወስዱበት ግራ ይገባኛል። እሱ ራሱ መቀሌ የነበረ ሰው ነው። አይተሃል። በጦርነቱ ሰዓት የነ ባህር ዳር ፖስት የነ ምናምን የነ ምናምን ጠፍቶ ነበረ። ለምንድን ነው እንደምን ተሻግረው መጥተው ነው አሁን ባህር ዳር ክልል ገባ አሁን እንደገና የጀመሩት ማለት ነው። ስለዚህ መንግስት ያለው መንግስት የአማራ ክልል መንግስት ጠበቅ ያለ እርምጃ መውሰድ አለበት። አለዛ የትግሉን መስመር ይሄ መስመር ካላስያዘው ራሱ የአማራ ክልል መንግስት አማራን አድናለሁ ወይም ህግ አስከብራለሁ ካለ መስመር ካልሰጠው ነገ የሆነ ችግር ቢፈጠር የችግሩ ተካፋይ ነው የምንሆነው እንጂ እኛ ችግሩን መከላከል አንችልም። ገብቶሃል? ስለዚህ ችግሩ እንዳይፈጠር የሚደረግበት ነገር ከወዲሁ እርምጃ መውሰድ አለባቸው። አይደለም ህግን ለማስከበር ብቻ አይደለም፣ የጎንደር ህዝብ የሚንከላታበት መንገድ ማየት አለባቸው። አንድ ሰው ከደባርቅ አስነስቶ ከፍ ያለ ፕሮግራም ለማስፈጸም ስራ ካለው የሚመጣው ባህር ዳር ነው። ደባርቅ ተነስቶ ዳባትን ይረግጣል፣ አምባጊዮርጊስን ይረግጣል፣ ጎንደርን ረግጦ ደብረታቦርን ወረታን ረግጦ ያ ሁሉ ትራንስፖርት ከስሮ ነው የሚሄደው። ይሄ ሁሉ መታሰብ አለበት። አንድ ሰው ከሁመራ ተነስቶ ጎንደርን ረግጦ ወረታን ደብረታቦርን ረግጦ ባህር ዳር ነው የሚሄደው። ይሄ ሁሉ መታሰብ አለበት። ይሄ በዛ በወረታ በደብረታቦር አካባቢ ያሉ ህዝቦች ወደ ደብረታቦር ቅርብ የሆኑ ሰዎች ወደ ፍኖተ ሰላም ነው የሚሄድ። ዘንዘልማ ያለው ህዝብ 3 ሰዓት መንገድ ፍርድ ቤት፣ ፖሊስ ጣቢያ የሚንከላታ የሆነ አንዳንድ ነገር ጉዳይ ሲኖረው የሚንከላታ ወደዛ ነው። 1 ሰዓት 2 ሰዓት ወደ ደብረታቦር ቅርብ አለ። ይሄ ሁሉ ህዝባችን በተንኮል ወያኔ የሰራበት ነው። ስለዚህ ይህ ሊታሰብበት ይገባል። ስርዓት ማስይዘው ሰውም ሳይንከላታ በየአቅጣጫው ስራው እንዲመቻችለት ተደርጎ መኖር አለበት። ይህን መልእክት አስተላልፋለሁ እና ሌላው መተከል ነው። መተከል የመተከል ነገር ተናግረነዋል። ሰላማዊ ሰልፍ እስኪ አሁን እኔ እኮ ከእነሱ ጋር ሆኜ አፈርኩ። እግዚአብሔር ምስክሬ ነው። አማራነቴ ትንሽ ሊያሳፍረኝ በፊት የአማራ ሰቆቃ ሲበዛ ኢትዮጵያ አይደለሁ ማለት ጀምሬ ነበር። አሁን ደግሞ አማራ አይደለሁም ልል ትንሽ ቀርቶኛል። ለምን ያፈርኩ ነው በእነሱ። በአሁኑ ሰዓት ሰላማዊ ሰልፍ የጠሩ ሰው በሰላም በጥምቀት እየመጣ ተጠምዶ ሰላምን በማስከበር በፍተሻ ተጠምዶ ሱዳን በዛ እንትን እያለች በተለያየ ነገር ተጠምደን ሰላማዊ ሰልፍ የጠሩበት ምክንያት ምንድን ነው? ይሄ ሰው አስተሳሰብ ነው? እውነት የአማራ አስተሳሰብ ነው? እውነት የመተከልን ማዳን ነው? መተከልን ማዳን ነው ወይ? ይሄንንስ መንግስት አስቦበታል ወይ? እነማን ናቸው የጠሩ ሰላማዊ ሰልፍ? የመተከል ህዝብ ግን በሰላማዊ ሰልፍ ነው የሚድነው ወይ? የመተከል ህዝብ እኮ የሰላማዊ ሰልፍ አይደለም የሚያድነው። እዚህ በኋላ ዓለም ተፍቶት፣ ዓለም አይቶት፣ ዓለም ጠግቦት፣ ዓለም መሞት በቃ ሞት ተለምዶ ዝም የተባለ ነገር እኮ ነው። ስለዚህ ወይ መንግስት አቅም አጥሮታል ወይ ደግሞ መንግስት ደግሞ እጁ አለበት ብለህ መውሰድና እዛ ያለውን ነገር መፍትሄውን solution ለመፍጠር መሯሯጥና በሲያርድህ የምታርድበትንና አቅጣጫ ተሰልፈ እርዳኝ፣ በየትኛው ተራራ ወጥቼ ልግባ ማለት ሲገባቸው ሰላማዊ ሰልፍ የተበላበት ቁብ ሰላማዊ ሰልፍ አሁን እንኳን ለእኛ ለወያኔ አያዋጣውም። በዚህ ሰዓት አለቀ ደቀቀ። በቃ የኢትዮጵያ system ተቀይሯል። እዚህ በኋላ system ኡ ሌላ ነው። ስለዚህ እነዚህ ሰዎች ለምን እንደጠሩት ይታወቅ ነበር። በፊት ወያኔ 24 ያቺ በጥቅምት የወታደር እርምጃ ሊወስድ ሲል መጀመሪያ ሰላማዊ ሰልፍ ይጠራ አማራ ክልል ነው። የባላደራስ ሰላማዊ በአማራ ክልል ባላደራስ እናቋቁም ብለው ሲያራጉት የነበረ እነ ዳንኤል እና አሉላ ሰለሞን እና ከኛ ልጆች ጋር ከነ አቻሜለው ከነ ሄኖክ ከነ ቶማስ ጋር ሆነው ጁንታዎች ነበር። ይሄ መታሰብ አለበት። እነዚህ ናቸው የሰኔ 15 ቅርንጫፍ የአማራን ሊበትኑና አማራን ተቀብሮ እንዲቀር ወልቃይት እንዳይመለስ ሲሰሩ የነበረ በአብን የሚመራው በእነ ክርስቲያን ታደለ የሚመራው ተናግረናል። ይሄ መታወቅ አለበት። አሁንም ደግመን ደግመን እንናገራለን። አብን የሚባል ድርጅት ጎንደር ገብቶ ምርጫ አያካሄድም፣ office ኡም አይቀጥልም፣ አባሉም አይቀጥልም። በዛ ራሳችን ተቀይሮ ራሱን የቻለ በየምድርን የሚወክል ፓርቲ እናቋቁማለን። አሁን ለጊዜው ከብልጽግና ጋር እንሰራለን። ከጎንደር ብልጽግና ከአማራ ብልጽግና ጋር ነው የምንሰራው። ብልጽግና ሲባል ወለጋ ወይም ኦሮሚያ ብልጽግና ጋር አይደለም፣ ራሱን ከሚወክል ጋር ነው መስራት የምንፈልገው። ስለዚህ አሁን ያለው አማራጭ ምንድን ነው? System ኡ ተቀይሯል። ከኢትዮጵያ መከላከያ ጎን ሆነን ህግ እንዲከበር፣ ከፖሊስ ጋር ህግ እንዲከበር መከላከያ መተከል ገብቷል። አቅም ስላጠረው እኮ ነው የተገደለው። በእያንዳንዱ ክፍለ ገጠር በቀበሌዋ እንዴት መከላከያ ይገባል? ያንን ህዝብ ማስታጠቅ ነው ያለበት፣ ወይም ደግሞ ያን ህዝብ ለመወከል ሄዶ መጠበቅ ነው ያለበት። የጎጃም ምንሻ ወይም የዛ የጎረቤት ምንሻ የመተከል ምንሻ ሲመጣብህ ቀረበ ካልገደልከው ሞትን ለገዳይ ግድያ ሞት እንዴት እንደሚያም ካላሳየው የሚቆም ነገር የለም። ህጉ ምናምን የሚለው ይህን አሁን መንግስት ተጠምዷል። እኔ እንዳየሁት መንግስት እውነት አቅም አጥሮት ነው ብዬ ነው። እኔ በወታደሩ አልፈርድም። ወታደሩ ከተለያየ ቦታ ያለውን እኔ ስለሚገባኝ ነው የጦርነቱ ነገር። ከዛ ተንደርድረው መጥተው ወደ አገኙ ይመጣሉ። ተንደርድረው ወደ እነ ሲሳይ ይመጣል። አበረ ተቀምጦ፣ በነገራችን ላይ አበረ የሚባል እና እነ ወርቁ አበረ፣ ወርቁ ላቀ፣ ደመቀ መኮንን አብረው ነው የሚሰሩ። ይሄ በሙሉ የተበተነው ዓለም ላይ ይሄ አማራ አማራ ነኝ ባይ ከነ ክርስቲያን አስመሳይነት አማራነት የሚሰራው እነዚህ እጅና ጓንት ናቸው። ምን እንደሚያደርጉ ሁሉ ነቅተናል። በእጃችን አለ መረጃ፣ ሁሉን ነገር እየሰማን ነው። አንለቃቸውም። በክብር በክብር ወደሚያዋጣው ነገር ወደ ሀቅነቷ ቢንቀሳቀስ ይሻላቸዋል። ስለዚህ አበረ የሚሰራው ስራ ይታወቃል። አበረን የማይጮሁበት ምክንያት ምን መሰለ? ጎጃም ስለሆነ ነው እንዴ? ዋሽቶ ቱልቱላ ስራ መስራት ስለማይችል እኔ አልሰራውም እንደዚህ አልኩኝ ከላይ እሱ አዛዥ ነው። እሱ የሚታለፍበት ምንድን ነው? ዛሬ አሁን ዛሬ ሲሳይ ዳምጤ ሲወርድ ማን ነው ደስዬን ሲወርዱበት የዋሉ ምንድን ነው? እናውቀዋለን case ኡን። ሰኔ 15 ከሞት እንደተረፈ ሁሉን ነገር ስለሚያውቀው ነው። ከሰነበቱ ወያኔ ሲደመሰስ እነሱም ደግሞ ነገ ነገ በመረጃ ይጠራ ስለሚገባ ስለሚያውቁ ነው። ይሄ ለአማራ ትግል አይጠቅምም። አማራ ሰኔ 15ን የተፈጠረ ሰው የአማራ ቀባሪ ነው በቃ ብለን እኛ አማራን ወደኋላ የጎተተ እንደ ግመል ሽንት ብለን ይዘነዋል። እንዲያውም ጎንደርን ብቻ ነጥሎ ገደለው አይደለም ያለን፣ እስከ መጨረሻው ቀብረው ሊቀሩ ያሰቡ ሰዎች ናቸው። እነዚህ ሰላይ ናቸው። ይሄ ወይጦ ምናምን የሚባል በዛ እንትን ተጠራቅመው የመጡ በአማራ ስም የሚነግዱ የአማራን ገንዘብ ለመቦጥቦጥ በበረከት ስምኦን የተደራጁ ሰርገው የገቡ ሰዎች አሉ ብለን ስንናገር ይሰማን የለም። አሁንም ይህ አካሄድ ለአማራ ትግል አያድ ነው። አማራን ማዳን አይቻልም። በትክክል ማዳን አይቻልም። ከኛ ጋር ጭቅጭቅም አይደለም። ተደራጅቶ ገብቶ ሂደው ይግጠሙ። ጎንደር ምን ያርጋው? Especially ወደ ጎንደር ሲመጡ ደግሞ አሁን ጎንደር ዙሪያውን እንግዲህ ወያኔ እንደ ቀላል ሲነገር 250 ሺህ ነው ያሰለጥን ይባላል። የወያኔ ጦር 2 ሚሊዮን ላይ ነበረ። ከሞላ ጎደል ህዝቡን አሰልጥኖ አስታጥቆ ነበረ። ህዝቡም በፖለቲካ ፍጅት ነው ዛሬ እየተባበረ የሚባል እንጂ ከመከላከያው ጋር እየተፋለመ ነው። ስለዚህ የጎንደር ህዝብ ለበላይቶ ሰጥቶ ወደ መተክል ሊመጣ ነው የፈለጉት። ሱዳንን በዛ ግቢ ብሎ ወደ መተክል ሊመጣ ነው የፈለጉት። ምንድን ነው አቅጣጫቸው? ምን አላማቸው ምን እንደሆነ ግራ ይገባሉ። ገብቶሃል? እነዚህ ወይ ወንድ አይሆኑ ወይ ሴት በቃ ወደ ሴቱ ተቀይረው ሴት አልሆኑ። በጣም አስቸገሩና በቃ የፖለቲካ system ተቀይሯል። አሁን ኢትዮጵያ ውስጥ ሰላማዊ ሰልፍ አይሰራም። እዚህ በኋላ ሰላማዊ ሰልፍ የሚሰራ ቢሆን የአዲስ አበባ ህዝብ ወጥቶ በእስክንድርን አያስፈታም እንዴ? አይሰራም። አይረዳቸውም እኮ በቃ ጭንቅላታቸው ዝግ ነው። ሰላማዊ ሰልፍ የሚሰራ ቢሆን ጀዋር ማስፈታት አይቻልም። እነዚህ ሰዎች በቃ ማሰቢያቸው ተዘግቷል። አሁን ያለ ኢትዮጵያ ውስጥ ጦርነት ነው። ጦርነቱን ደግሞ ጥበብ በተሞላበት መዋጋት ነው። ጦርነቱ ከማን ጋር ነው? ከኢትዮጵያና ከአማራ ጋር ነው። ይሄ መታወቅ አለበት። ጦርነቱ አማራን አጥፍተህ ኢትዮጵያን መቆማመጥ አይደል? አሁን ደግሞ አማራን ካጠፋ ኢትዮጵያን አታጠፉም ስለ አሁን ያለው ጦርነት ኢትዮጵያንና አማራን የማዳን መካከል ላይ ያለ ጦርነት ብሎ መወሰድ አለበት ብዬ ነው የማምነው። መታወቅ አለበት፣ ግልጥ ነው። እኛን ካጠፉ በኋላ ነው እነ ጀዋርና እነ እንትና ሹመት ሊሰጡ የነበር ለደብረጽዮን ወደ ስልጣን ሊያመጡ የነበረ። ስለዚህ አሁን ጥንቃቄ ባለው ነገር አሁንም ለመተከል ተደራጅተው ገብተው በሚዲያ ላይ ወጥተው እንደነ ሀብታሙ ከብለ ሀብታሙ ሌባ ካድሬ ነው። እኔ ይሄ እንትና ለእንትና ስትናገር ቅድም ለመስፈይሳ ሀብታሙ የደመቀ መኮንን ደጋፊ ነው። ስለዚህ እንትናም የእንትና ደጋፊ ነው፣ የአብይ ደጋፊ ነው። ሁለታቸው እንትናቸውን ለይቶ መሳደብ ነበረበት። እሱ እንደ አማራ ህዝብ ሳይሆን የፖለቲካ አቅጣጫ ቢያውቅ ጥሩ ነበረ። መስፍን ፈይሳ ማለት ነው። አማራ ጋር ባያገናኝ የጥቅም ጉዳይ ነው የሚያካሂዳቸው አለ። መስፍን ፈይሳም ጥቅም ነው የያዘው፣ ሀብታሙም ጥቅም ነው። የአማራ ምናምን ቢሆን ኑሮ እኔ ለአማራ ጠላት ከደመቀ መኮንን በላይ ጠላት አለ ብዬ አልገምትም። ከነ ደብረጽዮን ቀጥሎ ማለት ነው። ስለዚህ ቢያስተካክል ጥሩ ነበረ። እንግዲህ እጥር አድርጌ በዚህ ልጨርስልህ። እነዚህ ሰዎች አይፋቱንም፣ እኛ እንጠንከረን። መስመር ማስያዝ ያለባቸው ስልጣን ላይ ያሉ ሰዎች ናቸው። ነገ የሆነ ችግር ተፈጥሮ እኝኙ እኝኙ የሰኔ 15 ድጋሚ ለቅሶ መባል አንፈልግም። ህዝቡ ሁሉ እንዴት መተዳደር እንዳለበት system ኡን ሁሉ ቀይረው መስራት አለባቸው። ከእንግልት፣ ከስቃይ፣ ከገንዘቡ ለማድረግ የአስተዳደር ስትራቴጂ ያስፈልጋል። እንግዲህ እንደነገርኩህ ነው በቃ። ስለዚህ በዛ መንገድ ሂደው ይስሩ፣ ህግን ያስከብሩ፣ አይቀልዱብን። ካለዛ ግን የእነሱ ችግር ለእኛ ስለሚተርፈን ከወዲሁ እየተናገርን ነው። እኛ እንኳን ራሳችን የምንከላከልበት መንገድ እያበጀን እንዳንሄድ ከፊቱ ነው ለራሳቸው ነው ለእኛ ጭምርት እንዳይጎዱነት ጥንቃቄ ባደረገው ይውሰዱ። የጎንደር ህዝብ እጅ ለእጅ መያያዝ አለበት። በየምድር አንድ በየምድር ነው የምናውቀው። በየምድር ሲወሳ ደግሞ የሚተነው ነገር አለ። አንደኛው በየምድር እስከ የት ይሄዳል የሚለውን ነገር ያውቁታል። ገብቶሃል? ይሄ ዝም ብሎ በጥቅማ ጥቅም እንትን በየምድር የእነሱ ትምህርት ግዛት ነበረ ቢያውቁት ኩራታቸው ነበረ። እና በዛ የተነሳ ነው እኛን ማጥፋትና ማስወገድ የፈለጓቸው እነዚህን ሰዎች። በሰኔ 15 ለምን ተረፉ ነው። እኛ እንበርታ፣ በርታልኝ ወንድሜ። ፈጣሪ እንግዲህ ብርታቱና ጥሩ ጥሩ ነገር ያሰማን ብዬ ነው የምጸልየው። እንበርታ።
አመሰግናለሁ ሰልዬ።
እድሉን ስለሰጠኝ አመሰግናለሁ።
ሰላሙን አንበሳው።
እሺ።
እሺ አንበሳው በርታ። ጥሩ ነው ሰሌ፣ ጥሩ ጥሩ መልዕክቶች ነው ያስተላልፈው። ቴዲ ካለ አንድ ቁጥር አሳየና ላስገባ። አንበሳው ስልክህን ገደም አድርገው። ነገሮች እንኳ ታዝቤያለሁ። የሀብታሙና የመስፍን ፈይሳ ትግል እውነቱ ነው። ያው ሀብታሙ አንድ ቀን ደመቀ መኮንን ጠርቶት አያውቅም። እናገኘውን ግን በሽተኛ ናቸው እስከ ማለት ድረስ በስም እየጠራ በሽተኛ ናቸው እስከ ማለት ድረስ ደርሷል። እነ ሲሳይ ዳምጤና እነ መላኩ አለበልን አዲስ አበባን ለእነ ሽመልስ ሊሰጡ ነው፣ ወልቃይትን ሊያስመልስላቸው ነው ዶክተር አብይ እስከ ማለት ድረስ። እሺ ቴዲዬ። ስለዚህ እውነቱ ነው። በዚህ በኩል እውነት ነው የተናገረው እና ጤና ይስጥልኝ ሻለቃ።
ጤና ይስጥልኝ፣ ጤና ይስጥልኝ ጀነራል፣ እንኳን አደረሰን።
ብድግ ብለናል። እንኳን አብሮ አደረሰን። አማን ነው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ክብር ለአምላክ። ለዚህ ላበቃን፣ ለዚህ ላደረሰን። መቼም ብዙ ብዙ ውጣ ውረድ አሳልፈናል በዚህ ባለፉት 3 ዓመቶች።
አሜን አንበሳው።
በመጀመሪያ ደረጃ ሰሜን፣ ደቡብ፣ ምዕራብ፣ ምስራቅ የተበላበት ቁማር ነው። አሁን መቼም ጎንደር የሆነው በዚህ የሚታለል ያለ አይመስለኝም። ያሳለፍነውም የቅዱሱ ጦርነት ጊዜም ደግሞ የበለጠ ያስተሳሰረን የበለጠ ያስተቃቀፈን ይመስለኛል በእርግጠኝነት።
ትክክል።
በዚች በጥምቀት በዓል እንግዲህ በመላ ኢትዮጵያ ያለ ጎንደሬ ወደ ጎንደር እየጎረፈ ነው።
በወንድሞቹ በእህቶቹ ደም ኩራት ኢትዮጵያዊነትን ጎንደሬነትን ስለተጎናጸፈ ከያለበት ቦታ እየበነነ እየበነነ ወደ ጎንደር እየገባ ነው። ማንነቱን በይበልጥ በይበልጥ ያወቀበት ሰዓት ነው። በዚህ ይህንን ማለት የፈለኩበት ዋናው ምክንያት ምንድን ነው? እኛ ለኢትዮጵያ ቋሚ ነን። እኛ ለጎንደሬው ቋሚ ነን። ጎንደሬው ለጎንደሬውም ሆነ ለኢትዮጵያ ቋሚ ነው። የአባቶቻችንን ስራ በተግባር ያሳየንበት ጊዜ ነው። ይህንን ስል ደግሞ ውስጣችን ሌባ የለም ማለት አይደለም። በዚች በጥምቀት በዓል በትልቁ በዓላችን የጸጥታ ክፍሉ ወይ ወታደሩ ሳይሆን እያንዳንዱ ጎንደሬ ኃላፊነት አለበት ሀገሩን የመጠበቅ። እያንዳንዱ ጎንደሬ በዓሉን አምላካችንን የምናከብርበት፣ የሞቱትን የምናስታውስበት፣ የሚወለዱትን ደግሞ እንኳን ደህና መጣችሁ የምንልበት፣ የተረፈው ህዝባችን ላለው ህይወት ለዚህ ላበቃን የምናመሰግንበት ቀን ስለሆነ መጠጧ ላይም ትንሽ ለዘብ እንበል፣ መቅዳቱ ላይ እንቀንስ። ብዙ ሌላ የሚደረግ ነገር ስላለ እዛ ላይ እናተኩር። መፋቀሪያችንን፣ መከባበራችንን፣ መዋደዳችንን፣ መጣመራችንን እናብዛው። ይህንን ነው የምለው የዓመት በዓሉን በሚመለከት። ከዛ ውጭ እንግዲህ ወደ ሰንዳበል ወደ ታች ስወርድ የኔ ዋናው ምንድን ነው፣ ለምንድን ነው መተከል ሰው የሚያልቅ ያለው የሚሞት ያለው ብሎ ሰው ማሰብ አለበት። መጀመሪያ ደረጃ ለምንስ ነው እዛ ያለው ባለሀብት የማይንቀሳቀስበት ምክንያት ማለት አለበት። መተከል በጣም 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 ሀብታም ቦታ ነው። ወርቅ አሁን ከ6 ነው 7 ዓመት ጊዜ ጀምሮ ተገዝቶ ተገኝቶ በጣም ብዙ ወርቅ ተገኝቶ አሁን ግብጾች ናቸው የሚያወጡት አሁን በዛ። ሌላ ደግሞ ማዕድኖች ኡራኒየም አለ፣ ፕላቲኒየም አለ፣ ሌላ ሌላም ደግሞ ብዙ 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 ማዕድን የተሸከመ አካባቢ ነው።
ቴዲዬ አለ ይሰማል።
ሊጠቀምበት ይፈልጋል። ይሰማል? አለሁ አለሁ እኔ አለሁ።
ስልክ ደውሎብኝ ነበር ሰው ተቋርጦበት።
አንተ አዎ። እና የአማራ ህዝብ ህይወት ነው value ያለው ወይስ ንጥረ ነገሩ? ሲጀመር ህዝብህን ሳትይዝ ሲጀመር ከ4 5 ዓመት ጊዜ ጀምሮ መተከል ነው በሩ፣ መተከል ይሰብሰብ፣ ወደዛ ፊታችንን አዙር ስንል ምን አባታችሁ ነበር የምንባለው? ስንለምን ያው እንግዲህ አልፈንም ደግሞ ጥቂት ወንድሞቻችንንም ገብረናል እዛ። ያ ሁሉ ጎጃም ያለው ባለሀብት፣ ጎጃም ያለው ፖለቲከኛ፣ ጎጃም ያለው ምሁር ባይ ችላ በማለቱና አይኑን ሁሉ በቅናትና በተንኮል ወደ ጎንደር ስላዞረ ነው ይሄ ሁሉ ነገር የመጣው። አማራነት ደግሞ አንዱን ቦታ ብቻ ጠንክረህ ሌላውን ችላ ብለህ ወይም እኔ መሪ አንተ ተመሪ ተብለህ የአማራን ስነ ልቦና የማያውቁ ደደቦች ስለሆኑ ይኸው ይሄን ሁሉ ህዝብ ለመሞት አብቅተውታል። ልጆቻችን በየቦታው የሚገደሉ ያሉት፣ ወገኖቻችን የሚገደሉ ያለው ከክልሉ ውጭ ያለው በእነሱ ስድብና በእነሱ ማናለኝበት ጉዳይ ነው። እንደኛ ጥረትና እንደኛ ጩኸትማ ቢሆን አንድም አማራ አይሞትም ነበር በአሁኑ ሰዓት። እስካሁን ድረስ ይህን ሁሉ ዓመት ከልባችን የነ አምባቸው፣ የነ ምግባሩ፣ የነ እዘዝ ሌሎችም ሞት ከውስጣችን አይወጣም። በሌላ በኩል ግን እነሱ መስዋዕት ሆነውልን ግን እኛ እንድንነቃ ሆነናል። እኛ እንድንነቃ ሆነናል።